የተወደዳችሁና የተከበራችሁ ውድ የሚዛን ቤተሰቦች፣ የዕለቱን አባይ ዜናዎችን ይዤላችሁ ቀርቤያለሁ። እስከ ዜናዎቹን ፍጻሜ አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ በቅድሚያ ወደ ያስኳቸው የሀገር ውስጥ ዜናዎች አልፋለሁ። በቤንሻንጉል ጉሙዝ ክልል መጅሊሱ በመተከል የሚገኙ ሙስሊሞች ላይ በማንነታቸው ጥቃት እያደረሰባቸው እንደሚገኝ የአካባቢው ምንጮች ለሚዛን ገለጹም። አዲሱ የቤንሻንጉል ክልል መጅሊስ ከመጣ ጀምሮም ሱፍያው ማህበረሰብ ከሚያሰግድባቸው፣ ልጆቹን ከሚያስተምርበት መድረሳ ለማፈናቀል ማንነት ተኮር እንቅስቃሴዎች በማድረግ እየሰራ ነው ሲሉም የሚዛን ምንጮች ገለጹ። በሃይማኖት በመከፋፈል አንዴ አህባሽ አንዴ ኋላ ቀር ተብሊግ በማለት ለመከፋፈል ቢሞክርም አልሳካ ያለው አዲሱ መጅሊስም አሁን ደግሞ ማንነትን ተኮር በማድረግ እርምጃ እያደረገ ይገኛል ብለዋል የሚዛን ምንጮችም። ይሁን እንጂ ሱፍያው በዘር በማንነት የተገደበ ባለመሆኑም ተሰውፍ ያነጻቸው አባቶችና ወንድሞች የመጅሊሱን ሴራ በመረዳት ከፍተኛ ትግልና ርብርብ እያደረጉ ይገኛል ሲሉም ገልጸውልናል። በመጅሊሱ በመተከል ከ10 በላይ መስጂዶች ሲፈርሱ ዝም በማለት ምንም ያላለው መጅሊሱም ሱፍያው ማህበረሰብ በትግል የገነባቸው መሳጅዶች እየወሰደም እያስፈረሰ ነው በማለትም ገልጸዋል። መጅሊሱ በቤንሻንጉል በተለያዩ ቦታዎች መስጂዶችን፣ መድረሳዎችን የመበተን ስራም በመስራት ላይ ይገኛል ያሉት ምንጮቻችን ከሰሞኑ ደግሞ በቤንሻንጉል የሚገኘው ታላቁ ተውፊቅ መስጂድን ኢማሞችና ሙአዚኖች በማባረር መቆጣጠሩንም ምንጮቻችን ለሚዛን አስረድተዋል። ምንጮቻችን አዲሱ መጅሊስ ያለ ህዝቡ ይሁንታም አሰጋጆች ከክልል 3 ድረስ በማስመጣትና በመቅጠር የመስጂዱን ጠቅላላ ገቢው በአካባቢው ሰዎች እውቅና ሳይሆን የቤተሰብ መጠቃቀሚያ አድርገውታል በማለትም ገልጸዋል። እንዲሁም መጅሊሱ የጸጥታ አካላትን አግባባዊ ያልሆነ መረጃም በመስጠት በርካታ ንጹሐን ሙስሊሞችን እያሳሰረ እንደሚገኝም ገልጸውልናል። ሚዛን የአካባቢው ሙስሊሞች ያነጋገረ ሲሆን በአዲሱ መጅሊስ የሚደርሱብን በደሎች በሌላ ሃይማኖት ከሚደርስብን በደል በላይ ነው በማለትም አስረድተዋል። የአካባቢው ሙስሊሞች በዚህ መስጂዶቻችን ኢፍትሐዊ በሆነ መልኩ ይፈርሳሉ፣ በሌላ በኩል ደግሞ መጅሊሱ ያሳስረናል ያሉ ሲሆን በሌላ በኩል ደግሞ መስጂዶቻችን ይቀማል፣ ይህንን ደግሞ የኢትዮጵያ ሙስሊም ይወቅልን ሲሉም ቅሬታቸው ገልጸዋል። ቀሲስ በላይ መኮንን ከሰሞኑ ተሳትፎበታል በተባለው የማጭበርበር ድርጊት የተነሳም የአፍሪካ ህብረት የውጭ ምንዛሪ የሚያስቀምጥበትን የባንክ ሂሳብ ከኢትዮጵያ ውጪ ለማድረግ እንዳሰበ መረጃዎች ገለጹ። ህብረቱ ለሶስተኛ ጊዜ በሐሰተኛ ሰነድ ሊጭበረበር ነበር ያለ ሲሆን ታማኝ በተባሉ ሰዎች የተፈጸመው ሙከራ ወደፊት በባለስልጣናት ላለመሞከሩ ማረጋገጫ ስለሌለኝ ነውም ብለዋል። ከሰሞኑ ቀሲስ በላይ መኮንን በሐሰተኛ ሰነድ 6 ሚሊዮን 50 ሺህ የአሜሪካ ዶላር ገንዘብ ለማዘዋወር ሞክሯል መባላቸውን የሚታወስ ነው። ይህንኑ ተከትሎ ቀሲስ በላይ የተጠረጠሩበት ድርጊት መነጋገሪያ ሆኖ የቆየ ሲሆን ዘ ሪፖርተርስ መረጃውን አጋርቷል። ጉዳዩም ቀሲስ በላይ በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኝ የኢትዮጵያ ንግድ ባንክ ቅርንጫፍ በመገኘት ሐሰተኛ ሰነድ በመጠቀም ከህብረቱ የሂሳብ ቁጥር ለግንባታ እና ሌሎች ስራዎች ክፍያ በሚል 6 ሚሊዮን 50 ሺህ ዶላር ለማዘዋወር ሲሞክሩ በቁጥጥር ስር ውሏል ብሏል። ሪፖርተር ከምንጮች ያገኘሁት ባለው መረጃም ይህንን ድርጊት ተከትሎም የአፍሪካ ህብረት የውጭ ምንዛሬ የሚያስቀምጥበትን የባንክ ሂሳብ ከኢትዮጵያ ውጪ ለማድረግ እንዳሰበም ነግረውኛል ብሏል። ህብረቱ ለሶስተኛ ጊዜ በተጭበረበረ ሰነድ ከባንክ ሂሳቡ ሊወጣ የነበረን ገንዘብ በቁጥጥር ስር ማዋል መቻሉን ያስታወቀ ቢሆንም እምነትና እውቅና ባላቸው ሰዎች የተፈጸመን ተግባር ወደፊት በባለስልጣናት ላለመሞከሩ መተማመኛ የለኝም ማለቱንም ዘገባው አመላክቷል። ቀሲስ በላይ በወቅቱ ሐሰተኛ የህብረቱ ማህተም ያረፈባቸው ወረቀቶች በመያዝ ለግንባታ እና የማሽነሪዎች አቅርቦት በሚል ክፍያውን መጠየቃቸውን ተመላክቷል። ክፍያው ከመፈጸሙ በፊት ወደ ህብረቱ የስልክ ጥሪ ያደረጉት የባንኩ ሰራተኞች የክፍያው ትክክለኛነት ለማረጋገጥ ሲሞክሩ የህብረቱ የፋይናንስ ክፍል የማያውቀው መሆኑን እና ክፍያው እንዲታገድ ህብረቱ መጠየቁንም መረጃዎቹ አመላክቷል። ህብረቱ ይህንን ተከትሎም ግለሰቡ እንዲያዙለት ጠይቆ ቀሲስ በላይ በህብረቱ ጠባቂዎች በቁጥጥር ስር ውለው በፌዴራል ፖሊስ ተላልፈው መሰጠታቸው ዘገባው አመላክቷል። ባለስልጣኑ አክለውም በዚህ የተነሳ ኢትዮጵያ ውስጥ ለደሞዝ አነስተኛ መጠን ያለው ፎሬክስ የውጭ ምንዛሬ ለመያዝ ወስነናል። የድርጅቱን ገንዘብ ከኢትዮጵያ ውጭ ማቆየት እንድናስብ ያስገድደናል ሲሉም ስማቸው እንዳይገለጽ የፈለጉ የአፍሪካ ህብረት ባለስልጣናት መናገራቸው ዘገባው ገልጿል።
የታጠቁ ኃይሎች የደህንነት ጥበቃ ተደርጎላቸው በሀገራዊ ምክክሩ እንዲሳተፉ ዝግጅት ተደርጓል ሲል ብሔራዊ እርቅ ኮሚሽን አስታወቀ። በትጥቅና ሰላማዊ ባልሆነ መንገድ የሚታገሉ አካላት ጉዳት ሳይደርስባቸው በምክክር ሂደቱ እንዲሳተፉ እንደሚደረግ ኮሚሽኑ አስታውቋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ምክትል ዋና ኮሚሽነር እንደገለጹት ሰላማዊ ያልሆነ ትግል የሚያካሂዱ አካላት ወደ ምክክሩ እንዲመጡ ጥረት መደረጉንም ገልጸዋል። ምክትል ዋና ኮሚሽነሯ ሂሩት ገብረስላሴ እንደገለጹት እነሱ ወይንም ሰላማዊ ትግል የማያደርጉ መጥተው በሚሳተፉበት ጊዜ ለእነርሱ የደህንነት ጥበቃ ተደርጎ ምንም ጉዳት እንደማይደርስባቸው አጽንኦት ሰጥተዋል። ኮሚሽኗ እንደገለጹት በዚህ ታሪካዊ አጋጣሚ ተገኝቶ በሀሳብ ተፎካክሮ መተማመን ከጦርነት ኪሳራዎች መውጣት ይገባል ያሉ ቢሆንም ከታጠቁ አካላት ውጭ የሆኑ የሲዳማ ፌዴራሊስት ኮንግረስ፣ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የኦሮሞ ነጻነት ግንባር ኦነግ እና ሌሎች ፓርቲዎችን በተለያዩ ምክንያቶች ሂደቱን በመተቸት በምክክሩ ላይሳተፉ እንደሚችሉ መግለጻቸውንም የሚታወስ ነው። የሰሜኑ ውጥረት እንዳሳሰባቸው ሀገራቱ ባወጡት ተመሳሳይ መግለጫም ገለጹ። አሜሪካ፣ ብሪታንያ፣ ካናዳ፣ ፈረንሳይ፣ ጀርመን፣ ጃፓን እና ጣሊያን የትግራይ እና የአማራ ክልሎች በሚወዛገቡባቸው አካባቢዎች ሰሞኑን የተፈጠረው ውጥረት እንዳሳሰባቸው ከሰሞኑ ባወጡት መግለጫም አስታውቀዋል። ሁሉም ወገኖች የቀድሞ ተዋጊዎች ትጥቅ የማስፈታት፣ መበተን እና መልሶ ማዋሃድ ሂደቱን እንዲተገበርና ተፈናቃዮች ወደ ቀያቸው እንዲመለሱ ጥረት ማድረጋቸው አስፈላጊ መሆኑንም አራቱም ሀገራት ጠቅሰዋል። ሀገራቱ በአዲስ አበባ በሚገኙ ኤምባሲዎቻቸው በኩል ባወጡት በዚሁ መግለጫ ሰሞኑን በአንዳንድ አካባቢዎች የተፈጠረው ውጥረት እንዲረግብ እና ሰላማዊ ሰዎች ከጥቃት እንዲጠበቁም ጥሪ አድርገዋል። የኢትዮጵያ ውስብስብ የፖለቲካ ጸጥታ ችግሮችን ለመፍታት እና ዘላቂ ሰላም ለማስፈን በሁሉም ባለድርሻ አካላት መካከል ሁሉን አካታች ንግግር እንዲደረግ ማድረግ ብቸኛው መፍትሄ እንደሆነም ኤምባሲዎቹም ባወጡት መግለጫም ገልጸዋል። በአንዋር መስጂድ አቅራቢያ ያሉ ሱቆች ላይ መጅሊሱ ኪራይ መጨመሩ ነጋዴው ላይ ቅሬታ ማስነሳቱም ታወቀ። በአዲስ አበባ በታላቁ አንዋር መስጂድ አቅራቢያ የሚገኙ የንግድ ሱቆች በገቡት ውል መሰረት ገቢ ወደ መጅሊስ ቋት የሚገባ መሆኑንም ይታወቃል። ሆኖም ከቅርብ ወራት ወዲህ በአንዋር አቅራቢያ ባሉ ነጋዴዎች መካከል አለመግባባቶች መከሰታቸው የሚዛን ምንጮች ጠቁሟል። ነጋዴዎቹ ከአንድም ሁለቴ ከአዲስ አበባ መጅሊስ ጋር ስብሰባ መቀመጣቸው የተገለጸ ሲሆን ባለመግባባት መቋጨቱን ለማወቅም ተችሏል። በዚህ ምክንያት ነጋዴዎቹ መጅሊሱ መፍትሄ ሊሰጣቸው ባለመቻሉም አቤቱታቸው በተደጋጋሚ እያቀረቡ እንደሚገኝም ተገልጿል። መጅሊሱ በአንዋር መስጂድ ነጋዴዎች ላይ የኪራይ ጭማሪ ማድረጉን ምንጮቻችን የገለጹ ሲሆን መጅሊሱ አንዋር መስጂድን በኃይል መረከብ አልቻል ሲለው በዙሪያው ከመስጂዱ ጋር መልካም ቅርርብ ያላቸው ሱፍያ ናቸው ተብሎ የሚታሰቡ አሊያም ለኛ አይጠቅሙንም የሚሏቸው ነጋዴዎችን ለማስወጣትና ከመጅሊሱ ጋር ትስስር ያላቸውን ነጋዴዎች ለማምጣትና በነሱም ለመተካት ሴራ ያዘለ መሆኑንም ነጋዴዎቹ ላይ ቅሬታ ማሳደሩንም ምንጮቻችን ገልጸዋል። መጅሊሱ ነጋዴዎቹ ኪራይ በመጨመር ሰበብ ለማድረግ ያሰበው ሴራ መኖሩን የጠቆሙ ሌላኛው የሚዛን ምንጭ ነጋዴዎቹን በማፈናቀል የሰጋጁን ዴሞግራፊ መቀየር ነው ሲሉም ገልጸዋል። በዚህም በቀላሉ የአንዋር መስጂድን ወጣት ጀማአን ማንበርከክና መስጂዱን መቀማት እንችላለን የሚል አደገኛ ሴራ ያለው እንቅስቃሴ መሆኑንም ለሚዛን ጠቁመዋል። ከሰሞኑም መጅሊሱ ለተከራዮች የኪራይ ጭማሪውን ከፍለው ውላቸው እንዲያድሱ የሚያስገድድ ደብዳቤም ለነጋዴዎቹ መበተኑንም ለማወቅ ተችሏል። ይህ በእንዲህ እንዳለ ነጋዴው ኮሚቴ አቋቁሞ መጅሊሱ በነጋዴው ላይ የጫነውን ኪራይ ተገቢ አይደለም በማለት እንዲቀንስላቸው ከመጅሊሱ ጋር መነጋገር ላይ እንደነበሩና መጅሊሱ የጨመረው ከፍተኛ ከመሆኑ ጋር የተወሰነ ቅናሽ ቢያደርግም ከአቅማችን በላይ ነው በማለት አሁንም መጅሊሱን እየጠየቁ ይገኛል ብለዋል ምንጮቻችን። በአንዋር መስጂድ ዙሪያ መጅሊሱ እጁ ለማስገባት አንዋር መስጂድና ኑር መስጂድን ሪፎርም አለማድረጋችን ነው ለፈረሱ መስጂዶች ተቃውሞ የሚደረግባቸው በማለት ከአዲስ ቲቪ ጋር ባደረጉት ቆይታ መግለጻቸውንም የሚታወስ ነው። ይህንንም እንቅስቃሴ የዚህ አንዱ አካል ነው ሲሉ ምንጮቻችን ለሚዛን አስረድተዋል። ከሀገር ውስጥ ያስኳቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ ወደ ያስኳቸው ወደ ባህር ማዶ ዜናዎች አልፋለሁ። በእስራኤል ጥቃት ከሞተችው እናት ማህፀን ልጁ ማትረፍ ተችሏል ሲሉም ዶክተሮች ገለጹ። በፍልስጤም ራፋህ ከተማ የእስራኤል ኃይል በወሰደው የአየር ላይ ጥቃት በርካታ ሲቪሎች እንዲሁም ሽሎች መገደላቸው ሪፖርቶች ገልጸዋል። የእስራኤል ወታደሮች ቅዳሜ ምሽት በራፋህ ከተማ በወሰዱት ከፍተኛ ጥቃት ከተገደሉት እርጉዝ ሴቶች መካከል አንዷ እናት ሕይወቷ ካለፈ በኋላም ዶክተሮች ባደረጉት ርብርብ ከሟች እናት ውስጥ የነበረው የ1.4 ኪሎ ግራም ህፃን ዶክተሮች ልጁን ለማትረፍ መቻላቸውን ገልጸዋል።
لبس فوق عند الولد يا جماعة. عندك لبس خلص على العميد
ابعد غاد يا ابني.
محمد، شوف ثلاثة ثلاثة قدم.
የሐማሱ መሪ ከቱርኩ ፕሬዝዳንት ጠይብ ኤርዶጋን ጋር በኢስታንቡል ተገናኙም። የቱርኩ ፕሬዝዳንት ሬሴፕ ጣይብ ኤርዶጋን በጥቅምት ወር የእስራኤል ጦርነት ከጀመረ በኋላም በኢስታንቡል የመጀመሪያው ይፋዊ የስራ ጉብኝት ካደረጉት የሐማስ መሪ ኢስማኤል ሐኒዬ ጋር ቅዳሜ ዕለት ተገናኝተው ተወያይተዋል። ሰዓታት የፈጀው ስብሰባም ኤርዶጋን በእስራኤልና በኢራን መካከል ውጥረት ባለበት በጋዛ ላይ ትኩረት ማድረግ እንደሚያስፈልግ አሳስቧል ሲል የሀገሪቱ የዜና አውታር የሆነው አናዶሉ የዜና ወኪል ዘግቧል። የቱርኩ ፕሬዝዳንት ፍልስጤማውያን በጋዛ ከ34 ሺህ በላይ ሰዎችን የገደለውን የእስራኤል ጥቃት በመጋፈጥ በአንድነት እንዲቆሙም አሳስቧል ብሏል ዘገባው። የቱርኩ ፕሬዝዳንት መግለጫ እንዳስታወቀው ለእስራኤል በጣም ጠንካራ ምላሽ እና የድል መንገድ አንድነትን እና ታማኝነትን ማጽናት ነው በማለትም ገልጸዋል። ስብሰባው የተካሄደው ኤርዶጋን ሐማስ በ1920ዎቹም ከአናቶሊያ ለማስወጣት ከረዱት የቱርክ አብዮታዊ ኃይሎች ጋር ካነጻጸሩ በኋላም ነው በማለት ተመላክቷል። ለፓርላማ የሰጡት አስተያየቶች በጥቅምት ወር በጋዛ ላይ ያለውን ጦርነት ከጀመረ ጊዜ አንስቶም በቱርክ መሪ ለሐማስ ከፍተኛ ድጋፍ ነው ተብሏል። የቱርክ መሪ በእስራኤል ላይ ያላቸውን ትችት እና የፍልስጤም ቡድንን ሲደግፉ በጉብኝቱ ወቅት በጣም በግልጽ እላለሁ፣ ሐማስ በትክክል ከኩቫኢ ሚሊዬ ወይንም ብሔራዊ ኃይሎች በቱርክ ውስጥ ከነበረው የነጻነት ጦርነት ጋር ተመሳሳይ ነው ማለታቸውንም ተመላክቷል። የሐማሱ መሪ እስማኤል ሃኒ የአንካራ ጉብኝት ተከትሎም በምሁራኖች ዘንድ ውዝግብ መፍጠሩንም ተገልጿል። እስማኤል ሃኒ ባለፈው ወር ወደ ቴህራን በማቅናት አያቶላህ አሊ ሆሜኒን ጨምሮም ከሀገሪቱ ከፍተኛ ባለስልጣናት ጋር በመገናኘት መወያየታቸውንም የሚታወስ ነው። የኢራን እና የፓኪስታን ፕሬዝዳንቶች በኢስላማባድ ተገናኙ። የኢራን እና የፓኪስታን ፕሬዝዳንቶች ስብሰባ ኢስላማባድ በሚገኘው የፕሬዝዳንቱ ቢሮም ተካሂዷል። ከዚህ ቀደም በፕሬዝዳንት ራይሲ እና በፓኪስታን ጠቅላይ ሚኒስትር እንዲሁም በሁለቱ ሀገራት ከፍተኛ የልዑካን ቡድን አባላት መካከል ስብሰባዎች መካሄዳቸውንም የዜና አውታሮች ገልጸዋል። እንዲሁም በዚህ ጉዞ የኢራን እና የፓኪስታን መንግስታት ሚኒስትሮች በንግድ፣ በኢኮኖሚ፣ በደህንነት፣ በትራንስፖርት እና በፍትህ፣ በባህላዊ ወዘተ ስምንት የትብብር ሰነዶች መፈራረማቸውንም ተገልጿል። በተጨማሪም ኢብራሂም ራኢሲ ከሶሪያው በሽር አልአሳድ ጋር እና ከኩዌት መንግስት ጋር መወያየታቸውንም ተዘግቧል። ሐማስ በቅርቡ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን የሰጡትን አስተያየት በማውገዝ ውድቅ አደረገም። ሐማስ አንቶኒዮ ብሊንከንን ያወገዘው ሰኞ ዕለት ዓመታዊ መግለጫ በሰጡበት ወቅት በተናገሩት ንግግር ነው ብሏል። ሐማስ የተበሳጨው አንቶኒዮ ብሊንከን በእስራኤልና በጋዛ ሐማስ መካከል ያለው ግጭት እጅግ አሳሳቢ የሰብአዊ መብት ስጋቶችን እያሳየ እንደቀጠለ ነው ያሉ ሲሆን፣ በጥቅምት 7 ቀን ሐማስ በእስራኤል ላይ ያደረሰው ጥቃት ተከትሎም 1200 ያህል ሰዎችን መግደሉን፣ ወደ 230 የሚጠጉ ታጋቾችን መያዙን እና በደል እንዲሁም ጾታዊ ጥቃት መፈጸሙን በመጥቀስ ዩኤስ የፍልስጤም ሲቪሎች ሰብአዊ እርዳታ ማግኘት የብዙሃኑን መፈናቀል አሳሳቢ ደረጃ ላይ ደርሳለች ማለታቸውን ተከትሎ ነው ብሏል። በተጨማሪም ብሊንከን ሐማስን በመወንጀል የጋዛ ሕዝብ እና ከዚህ በፊት ታይቶ የማይታወቅ የጋዜጠኞች ቁጥርም ተገሏል ያሉ ሲሆን፣ ሐማስ በሲቪሎች እና በሲቪል መሰረተ ልማት ላይ የሚያደርሰውን አጸያፊ አላግባብ እና እንደ ሰው ጋሻ መጠቀሚያ እና ሁሉንም ታጋቾች ለመልቀቅ ፈቃደኛ አለመሆኑን ደጋግመን አውግዘናል ማለታቸው ሐማስን እንዳስቆጣው ገልጿል። ሐማስ በቅርቡ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን የሰጡትን አስተያየት በማውገዝ ንቅናቄው ስምምነት ላይ እንዳይደርስ እንቅፋት ሆኗል ሲሉም ወቅሷል። በዚህም የተነሳ ሐማስ የብሊንከንን መግለጫ ከእውነታው የራቁ ናቸው ያለ ሲሆን፣ ሐማስ እስራኤል በሕዝባችን ላይ የሚያደርሰውን የዘር ማጥፋት ጦርነት እና ወረራ ለማስቆም ከስምምነት ላይ ለመድረስ ከአንድ ጊዜ በላይ ዝግጁነት ማሳየቱን ከሚያረጋግጡ እውነታ ጋር ይቃረናሉ ብሏል። በመግለጫው ሐማስ የእኛ ለድርድር ዝግጁ መሆን ከኔታንያሁና መንግስታቸው ግትርነት እና መጓተት ጋር ተጋጭተው በስምምነቱ ላይ እንቅፋት ከፈጠሩ በህዝባችን ላይ የጀመሩትን አስከፊ ጦርነት ለማራዘም ስለሚጥሩ የእስራኤል እስረኞች ጉዳይ ቅድሚያ ከሚሰጣቸው ጉዳዮች መካከል አይደለም በማለትም አሳስቧል። አክሎም የሐማስ ጥያቄ እና ተቃውሞ ከመጀመሪያው ቀን ጀምሮም ግልጽ ነው። ባለፈው መጋቢት ወር የቀረቡት ተመሳሳይ ጥያቄዎች በሁሉም አካላት እና ሸምጋዮች ቅቡልነት አግኝቷል ያለው ሐማስ ቋሚ የተኩስ አቁም ስምምነት የእስራኤል ወረራ ኃይሎች መውጣት፣ የተፈናቀሉ ዜጎች በሁሉም የጋዛ ሰርጥ አካባቢዎች ወደ ቤታቸው መመለስ፣ የእርዳታ ጥረቶችን ማጠናከርና እንደገና ግንባታ መጀመር መሆናቸውንም አስረድተዋል። ሐማስ በመጨረሻም እስራኤላውያንን በጦር መሳሪያ፣ በጥይትና በፖለቲካ ሽፋን እየደገፈ ያለው አሜሪካም በህዝባችን ላይ በሚካሄደው የዘር ማጥፋት ጦርነት ውስጥ የአጋርነት ሚና ሙሉ በሙሉ አሜሪካ በመተወን በሐማስ ላይ በሐሰት ወንጀል በማቅረብ በህዝባችን ላይ የጠላትነት ሚናውን አሟጦ ተጠቅሟልም ብሏል። አወዛጋቢው እቅድ እንግሊዝ ስደተኞችን ሩዋንዳ ልታሰፍር መሆኑን ተሰማም። የዩናይትድ ኪንግደም መሪ የሆኑት ሱናክ ከ10 እስከ 12 ሳምንታት ውስጥ ባለው ወደ ሩዋንዳ የስደተኞች በረራዎች ለመጀመር ቃል መግባታቸውንም ተገልጿል። የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክ ወደ ብሪታንያ የሚደርሱ ጥገኝነት ጠያቂዎችን ወደ ሩዋንዳ ለማብረር አወዛጋቢው እቅድ ለመጀመርም ቃል መግባታቸውንም በወጣው ዘገባም ተመላክቷል። ውድ የሚዛን ቤተሰቦች፣ ለዕለቱ ያስኳቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ እስክንገናኝ መልካም ጊዜ ተመኘሁ።